በጋምቤላ ክልል በዘንድሮው የአረንጓዴ አሻራ መርሃ ግብር በመተከል ላይ ከሚገኙ ከ9.5 ሚሊዮን በላይ ችግኞች 4 ሚሊዮን ያህሉ ለምግብነት የሚውሉና ኢኮኖሚያዊ ጠቀሜታን የሚያስገኙ የፍራፍሬ ተክሎች መሆናቸው ተገልጿል። በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የዘላቂ መሬት አያያዝ ፕሮግራም አስተባባሪ አቶ ሙላት ቢረጋ ለኢቲቪ እንደተናገሩት፣ በአረንጓዴ አሻራ የተያዘውን ግብ ለማሳካት በዘላቂ የመሬት አያያዝ ፕሮግራም የአካባቢውን ስነ ምህዳር ያማከለና ቀጣይነት ያለው የችግኝ አቅርቦት በመከናወን ላይ መሆኑን ተናግረዋል።
ባለፈው ዓመት 2 ሚሊዮን፣ ከዛ በፊት 1 ሚሊዮን፣ በዘንድሮ ዓመት ደግሞ ከ3 ሚሊዮን ችግኝ በላይ በማዘጋጀት እንደምታዩት በክልሉ ከፍተኛ የሆነ አስተዋጽኦ እያደረገ ይገኛል። የተተከሉ ችግኞችን ከመንከባከብ አንጻር፣ እንዲጸድቁ ከማድረግ አንጻር ከፍተኛ የሆነ ክትትል አድርገን እውቀት እንዲያገኙ አድርገናል።
በክልሉ በሰባት ወረዳዎች በመተግበር ላይ በሚገኘው የዘላቂ መሬት አያያዝ የታዩ ለውጦችን አስፍቶ ለማስቀጠል መታቀዱንም ነው የፕሮግራሙ አስተባባሪ የተናገሩት።
ከዚህ በፊት የተተከሉና በዘንድሮ ዓመት የተተከሉ ችግኞችን እንድንከባከብ ማድረግ፣ እንዲሁም በቀጣይነት አሁን ካለው ዛፎች በተጨማሪ economic ጠቀሜታ ያላቸውን ዛፎች በብዛት በማፍላትና በማዘጋጀት ቀጣይነት እንዲኖረው እናደርጋለን ማለት ነው እና አሁን ካሉን የችግኝ ጣቢያዎች ብዛት በመጨመር ከፍተኛ የሆነ ስራ እንሰራለን ብለን እቅድ ይዘናል።
በክልሉ የተፋሰስ ልማት ባለሙያ አቶ ምክሬ አዳነ የተፈጥሮ ሀብቱን በዘላቂነት ጠብቆ ለማልማት በተለይ በበጋው ወራት የአፈርና የውሃ ጥበቃ ስራ በተከናወነባቸው ስፍራዎች አሁን ላይ ችግኞችን በመትከል የማጠናከር ስራ በመካሄድ ላይ ነው ብለዋል።
የተጎዱ መሬቶችን በስነ አካላዊ የመሸፈን ስራ በሰባቱም ወረዳዎችም ላይ እየተሰራ ነው ያለው። ከዛ ጎን ለጎን ደግሞ በነዛ ስነ አካላዊ የአፈርና ውሃ ጥበቃ የተሰራባቸው መሬቶች ላይ፣ የወል መሬቶች ላይ በተለይ የደን የተለያዩ የፍራፍሬ ችግኞችን የመትከል ስራ እየተሰራ ነው። መሬቱ እየተራቆተ እየሄደ ስለሆነ ያንን ወደ ነበረበት የምንመልሰው ወደ ደን ጠምር እርሻ፣ ወደ ቋሚ ተክሎች ልማት ስናውለው ነው።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃኩ ቻላ የዘንድሮውን የችግኝ ተከላ በሁሉም ዞኖችና ወረዳዎች በአግባቡ ለማከናወን በቂ ዝግጅት ሲደረግ እንደነበር ተናግረዋል።
ጋምቤላ አንዳንድ አካባቢዎች የተራቆቱ መሬቶች ስላሉ እነኚህ የተራቆቱ መሬቶች ለማስተካከል ችግኝ በመትከል ነው። ስለዚህ ለደን የምንጠቀምባቸው በ1052 ሄክታር የሚሸፈን ይሆናል። ቀሪ እንግዲህ ለምግብነት ይዋላል። አብዛኛው ወረዳዎች ማለት ይቻላል የተከላ ቦታ ቅድመ ዝግጅቶች ተደርጓል።
በጋምቤላ ክልል ባለፉት 3 ዓመታት ከተተከሉ 17 ሚሊዮን ያህል ችግኞች ከ85% በላይ የሚሆኑት መጽደቃቸውን ከክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ያገኘነው መረጃ ያመለክታል።